Hello everybody, my name is ናትናኤል። ዛሬ ስለ ማህበራዊ ግንኙነታችንና ስለ ማህበራዊ ሚዲያዎች እናወራለን። ዳዳ እንዴ ማማክር ጉዳይ አለኝ።
ሂድ እናትህን አማክራት። እዚህ Skype እያረኩ ነው።
እሺማ አንቺስ?
ውይ ሎሚዬ ደወለች። እስቲ ዝም በል። Hello ሎሚዬ።
እሺ bro፣ አንተ ሳታዳምጠኝ።
በቃ WhatsApp ላይ ግቢና አሁን ጣጣ ጣራ አድርገን እናወራለን። ጣጣ የለውም።
አሁኑ ጊዜ ማህበራዊ ግንኙነታችን እና ማህበራዊ ሚዲያዎች በፍጥነት እያደጉ ይገኛሉ። ነገር ግን እነዚህ ሁለት ነገሮች በጥምረት ግንኙነታችንን ሊያሳድጉ ሲችሉ እየተሸዋወዱ ያሉ ይመስለኛል። ለምሳሌ የማህበራዊ ሚዲያን ጥቅም ሚዛን ላይ ብናስቀምጠው like ይሄ ጥቅሙ ቢሆን like ይሄ ደግሞ ጉዳቱ ቢሆን ለእኔ ጉዳቱ እዚህ ጋር ነው ያለው፣ ጥቅሙ እቺ የምታክል ማሰብ። ለምሳሌ ከጥቅሙ ብንጀምር ማህበራዊ ሚዲያ like ነገሮችን ቅልል አድርገውልናል። ለምሳሌ አንዱ ጓደኛዬ ልደቱ ቢሆን ቤቱ ድረስ ሄጄ እንኳን መልካም ልደት ማለት አይጠበቅም። ፌስቡክ ላይ ሁብድ happy birthday ብሎ መጻፍ ብቻ ነው የሚያስፈልገኝ። ሁለተኛ ማህበራዊ ሚዲያ like የተጠፋፋ ሰውን ያገናኛል። Like የተጠፋፋ ሰውን ያገናኛል ይባላል።
ቢኒ ጸድዬ ናፍቀኛለች።
ጸዲ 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 ልጅ እያለን እዚህ ጋር የሳመች
ፌስቡክ ላይ እኮ አናውቃትም ታዲያ።
ጸደንያን በል እስቲ።
ተክልዬ የአባቷ ስም ማን ነው? ገብረ ማርቆስ።
ኧረ አይደለም፣ አብነት ወስናቸው ነው። ጸደንያ አብነት ወስናቸው አርፋለች። ሌላው እነዚህ የማህበራዊ ሚዲያዎች ጉዳታቸው እርስ በርስ የተጠፋፋውን ከማገናኘት ይልቅ ይሄ ትክክለኛው የተፈጥሯዊውን የሰብአዊውን ሰው ቁጭ ብሎ የመነጋገር ያለውን ባህል ትልቅ እንቅፋት ሆነው ይታያሉ በአሁኑ ጊዜ። ለምሳሌ ሁለት ጓደኞች ቁጭ ብለው ተነጋግረው በጠረጴዛ ዙሪያ መነጋገር እየቻሉ እነዚህ አይነት ብዙ አይነት የ social media ዎች ስላሉ ያን ትተው በፌስቡክ በሌሎችም የ social media ዎች እንዲጠቀሙ ያደርጋል ማለት ነው። እና ያን የትክክለኛውን የሰው communication እያጠፋ ነው የሚገኘው የትልቁ የ social media ጉዳት ማለት ነው። ለምሳሌ like አንድን ሰው sense ልታደርገው ይገባል። ልሰማ እፈልጋለሁ፣ ልሰማሽ እፈልጋለሁ፣ ላቅፍህ እፈልጋለሁ በጓደኝነት ማለት ነው። ሴትም ቢሆን እንደዛ። እና ይሄኛውን ትክክለኛውን የሰብአዊ connection እነዚህ social media ዎች ትልቅ እንቅፋት ሆነው እያስቸገሩ ይገኛሉ ማለት ነው። ብዙ ጥቅሞች ቢኖሩትም ጉዳቶች ያሉት ለማለት ነው። ማህበራዊ ያበዛው ማህበራዊ ከበለው ቆየው መሰለኝ። It was long time። እና የዛሬው ቪዲዮ ይሄን ይመስል ነበር። ቀጣይ በሌላ ቪዲዮ አገኛችኋለሁ። እስከ ሳምንት፣ መልካም ሳምንት። ያለው ማን ነበር? ሰይፉ ፋንታሁን አለብሽ። ሰይፉ ፋንታሁን። ቻው።